በሲዳማ ብሔራዊ ክልላዊ መንግስት ከሚገኙ ወረዳዎች አንዱ የአርቤጎና ወረዳ ሲሆን የወረዳዋ ከተማ ያዬ በመባል ይታወቃል። ከተማው ከተመሰረተ ረጅም ዓመት ያስቆጠረ እንደሆነ የከተማዋ ነዋሪዎች ይናገራሉ። ከተማው አሁን ላይ እንደ ዕድሜው ያለማደጉንም እንዲሁ ያነሳሉ። ይህንን መሰረት በማድረግም በከተማው እምብርት የሚገኙ የቀበሌ ቤቶችን ለኢንቨስትመንት ምቹ ለማድረግ በመሰራት ላይ መሆኑን የቀበሌ ቤታቸውን ለከተማው ማዘጋጃ ቤት ያስረከቡ ነዋሪዎች በተጨማሪነትም ይናገራሉ። ከተማዋ ፈጣን እድገት እንድታሳይም ምኞታቸውንም እንዲሁ።
እዚህ ሀገር ብዙ ቆይቻለሁ። ልማት ፈልገን አጥተናል። ቤት ለማፍረስ ሀሳብ ሲያመጡ ሁሉም ተስማምተዋል። ኢንቨስት የሚያደርግ ሰው ብቻ ይምጣ፣ ከተማችን ይደግ። አዲስ አበባ እኩል ማለት ነው የተቆረቆረው፣ ግን እንደ ቆይታው እድገት አላሳየም። ቀበሌ ቤት ይፍረስ፣ ከተማችሁ ያድጋል፣ ይሻሻላል ሲባል በጣም ነው ደስ ያለን። ቅር ያለውም ሰው የለ። እኔ አሁን ሶስት ቤት፣ ሁለት ፋርማሲና ክሊኒክ የባለቤት ነበረ። አንድም ቤት ተጨማሪ ሆኖ ሶስት ቤት አፍርሻለሁ። ማዘጋጃ ወይ ቀበሌ መጥቶ ወይ ወረዳ አስተዳደሩ መጥቶ ቆሞ አላፈረሰም። ህዝቡ ራሱ ነው ያፈረሰው።
Katama konne assinoonnihu katamu kuni lowo dirooti masarataminohu.
ይሄ ከተማ ከተቆረቆረ ከ135 እድሜ በላይ የቆየ ከተማ ነው። ከተማችን እንዲለማ ፈልገን እኛ ከመንግስት ጋር ተባብረን ሁላችንም በፍላጎታችን መንግስት ያለውን ተቀብለን ከቤት ወጥተን ነው ያለነው። ከተማችን እንዲለማ አድርገናል ነው የምለው።
Lossate hasiiseenna mannu mittu wodaninni banxe loonsoommo loosooti.
ከተማችን ውብና ጽዱ እንድትሆን፣ ለአይን ማራኪ እንዲሆን መንግስት በጠየቀልን መሰረት ያው እኛም ባለን በምንሰራው ቤት ወጥተን ያው ፈቃደኛ የሆን ነው።
በከተማው የሚገኙ ያረጁ የቀበሌ ቤቶችን በማፍረስ ለኢንቨስትመንት ምቹ ቦታ በማዘጋጀት አልሚ ባለሀብቶችን ለመሳብ የታለመለት ተግባር በመከናወን ላይ እንዳለ የያዬ ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ታፈስ ጉድራ በቦታው በመገኘት ነግረውናል።
አመራሮችና የህዝብ አደረጃጀት አጠቃላይ ህዝብ ጋር በተደረገው ውይይት መሰረት ይህንን ችግር ለመፍታት አርቤጎና ያየ ከተማ ከአዲስ አበባ ጋር ነው የተቆረቆረችው። ስለዚህ ውስጥ ጥራቱ ለመፍታት ይህ ከህዝብ የመጣ ጥያቄ መነሻ በማድረግ ይህንን ከተማ መለወጥ አለበት፣ restore ለማድረግ ከፍተኛ ኢንቨስትመንት ስበን እዚህ ጋር ኢንቨስትመንት የተለያዩ ፎቆች የተለያዩ ቦታም ያሉትን ከተማ ውስጥ ያሉ መንግስት መሬቶች አሉና እነኝን ለማልማት ነው አቅደን እየሰራን ያለ ነው።
ከተነሺዎች መካከል በህገወጥ መልኩ የቀበሌ ቤት ቁልፍ የገዙ፣ የግል መኖሪያ ቤት ያላቸውና ከቤተሰብ በውርስ የተቀበሉ እንደሚገኙ የነገሩን ደግሞ የወረዳው ዋና አስተዳዳሪ አቶ መንግስቱ ማቴዎስ ናቸው። ተነሺዎች ተገቢ ልየታ በማድረግ ምንም የመኖሪያ ቤት የሌላቸውና የድሃ ድሃ ለሆኑ ምትክ ቤት በመሰጠት ላይ እንደሚገኝም ገልጸዋል።
ከተቆረቆረ በጣም ረጅም ዓመት ያስቆጠረ ከተማ ነው። ከፍተኛ የሆነ የእርጅና ችግር ያለበት ከተማ ነው። እንዲያረጅ ያደረጉት አንደኛው የመንግስት ቤቶች ናቸው አብዛኛውና ከማርጀታቸው ባሻገር ሁለት ችግር ያለባቸው ናቸው። አንደኛው ቤት እያላቸው ግለሰቦቹ ደርበው ሶስት አራት ቤት እያላቸው ውስጥ ገብቶ የሚቆዩበት ሁኔታ ነው የነበረው። ሁለተኛው ደግሞ የገዙበት በህገ ወጥ መንገድ ወደ ሶስተኛ አካል ቁልፍ የማስተላለፍ ችግሮች ነበሩና እነዚህ ቤቶች በአጠቃላይ ወደ 68 የሚሆኑ የመንግስት ቤቶች በእንደዚህ አይነት ሁኔታዎች የተላለፉ ናቸው። እነዚህ ቤቶችን ዳግም መልሶ የማልማት ስራ እንደ ወረዳ ለመስራት እቅድ አቅደን እየሰራን ነው ያለነውና መጀመሪያ ልየታ ነው የተደረገው። ቤት የሌለው፣ ምንም መውደቂያ የሌለው ሰዎችን ለይተን ቤት አስረክበናል። የመንግስት ቤትና አቅመ ደካሞች፣ በጣም የድሃ ድሃ የሆኑ ሰዎችን ለይተን ውስጥ ለውስጥ ያሉ ቤቶች አሉ የወጡ፣ እሱን የማስረከብ ስራ ሰርተናል።
የቀበሌ ቤቶቹን ለልማት በማስረከባቸው ደስታቸውን ገልጸው ቦታው በፍጥነት ለአልሚ ተላልፎ ልማቱን በተግባር ማየት እንደሚፈልጉም ተነሺዎች ገልጸዋል።
ሁሉም ነገር ተነስቷል። ገጽታው የፊት ለፊቱ ገጽታ ብቻ ነው ያለው እንጂ ፈርሷል። ኢንቨስት የሚያደርግ ሰው በጊዜ ቶሎ ብሎ መጥቶ ስራ ቢጀምር ህዝቡ የበለጠ ደስተኛ ይሆናል ብዬ አስባለሁ።